አለ፣ ልጁ አለች፣ የልጁ ባል አለ።
እንዴ እንዴት የምን የልጁ ባል?
አዎ።
አባት ከነ ልጁ፣ ባል ከነ ሚስቱ።
እኮ።
እሱን አንተ እኮ ልታስተካክል ጠያቂ ነው ወይስ የእሱን?
እኔ እኮ ይኸውልህ፣ እኔ አንተ ጥያቄ ውስጥ ነው ማለት ያለብህ።
አንተ እሺ ቆይ አንተስ?
ደቂቃ አለ፣ ውድድር እኮ ነው ይሄ።
አንተ እኮ እስኪ አንተ ደግሞ
መልሱን እኔ ደግሞ ልንገርህ።
ክሯል አንተ።
አምስት ጊዜ።
ስንት ጊዜ?
አምስት ጊዜ።
ወይ ስድስት ጊዜ ይሆናል። አምስትንም
ወይ የለም ወይ የለም፣ በቃ ብለሃል ብለሃል ወይ ብላ ወይ የለም።
ስድስት ጊዜ።
እስቲ ሞክሪ።
ይቅርታ አድርግልኝና ጠያቂው ትንሽ ፈጠን አትበልብኝ፣ ትንሽ የመስማት ችግር ስላለ ቀስ ብለህ እንዳሰላስለውና ቶሎ እንድመልስ እዛው ቀስ ብትልኝ ወዲያው መልሱንም በፈጣኝ እመልሰዋለሁ።
Okay፣ ይቅርታ። Okay።
እሺ፣ አመሰግናለሁ ሀሳቤን ስለተቀበል።
ያው የልጅ ነገር እንግዲህ ይቅርታ ይደረግልኝ። ልጅ ፈጠን ፈጠን ስለሚል።
ትመስላለህ፣ ሲያዩም ልጅ ትመስላለህ።
መምሰል ሳይሆን ነኝ።
እሺ እንግዲህ።
እሺ አትል።
በጣም የሚገርም እኮ ነው። እና ሌላ ታሪክ ውስጥ እኮ የከተተኝ።
መጀመሪያ ጥያቄ ስለሆነ አክብደህ ስለምናሰፋው Point ኡ ላይ ከ point ኡ ከዋናው ትወጣለህ፣ ከመስመሩ ውጪ ትወጣለህ፣ ያስወጣል ከመስመሩ ውጪ።
እንዴ፣ አዎ፣ እንዴት ሆኖ?
Okay።
አምጣው አምጣው፣ ቸኩያለሁ።
ሴት ልጅ ቢኖረኝ ስሟን ሜሮን እላት ነበር።
እሺ።
የሴት ልጄ ስም ማን ነው?
ሜሮን። እንዴ ተው እንጂ። ሜሮን።
ሜሮን የመጨረሻ መልስ ነው።
የመጨረሻ መልስ።
ሰላም ሰላም፣ ጤና ይስጥልኝ የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? እኛ ሰላም ነን። እንግዲህ ዛሬ ከጓደኞቼ ጋር አንዳንድ ሀሳቦችን እያነሳ እንወያያለን። በመሀል ጥያቄና መልስ ይኖረናል። እንግዲህ ሁላችንም የየራሳችንን ሀሳብ እናቀርባለን። እናንተም በያላችሁበት በምናነሳው ርዕስ ላይ መወያየት ትችላላችሁ ማለት ነው። እንግዲህ ከጓደኛዬ እጀምራለሁ። ራሱን ያስተዋውቃል ማለት ነው።
ጤና ይስጥልኝ የቤንጃ ቲዩብ ተሳታፊዎች፣ እንደምን ከረማችሁ፣ እንደምን አላችሁ? እኔ አብርሃም እባላለሁ። የቤንጃ ቲዩብ የቅርብ ወዳጅ ነኝ። እሱን ለመጎብኘት ነው የመጣሁት ከፍራንክፈርት። አብራችሁን ቆዩ። እንግዲህ መልካም ፕሮግራማችንን በሰላም
Okay።
ጤና ይስጥልኝ የቤንጃ ዩቱብ ተከታታዮች፣ ኦቦ ሀምዛ እባላለሁ ከዶርትሞን። ዛሬ እንግዲህ ባዘጋጀልን ርዕስ ላይ ልንወያይ እንግዲህ እዚህ ቀርበናል።
ርዕስ ብቻ ሳይሆን ጥያቄም አለው።
Weiter kein Problem፣ ጥያቄ ምንም።
Okay፣ እንግዲህ ያው ያለንበት ሀገር እንግዲህ አሁን ወቅቱ በጣም የሙቀት ወቅት ነው። ለዛም ነው ውጭ ሆነን የምንቀርጸው ማለት ነው። ስለዛም ነው ያው እንግዲህ ቢራ እየጠጣን ያለ ነው ማለት ነው። እንግዲህ እንደምትመለከቱት የሀገራችን ሁኔታ በአሁን ሰዓት ያለው ሁኔታ እኛ እዚህ ተዋደን ተፋቅረን ነው የምንኖረው። ሙስሊም ክርስቲያን ሆነን አንድ ላይ ነው እንግዲህ የምናሳልፈው ማለት ነው። ወደ ፕሮግራማችን እናልፋለን ማለት ነው። ተመልሰን እንገናኛለን። Okay፣ እንግዲህ ተመልሰን መተናል ማለት ነው። የምንጀምረው ከጥያቄ ይሆናል። አንዳንድ ቀለል ያሉ ጥያቄዎች እንጠያየቃለን፣ እንመልሳለን። እኔና እሱ ቢራ እየጠጣን ስለሆነ የሳተ ካለ ቢራውን ይጠጣል ማለት ነው። በጊዜ እናጠናቅቀዋለን ማለት ነው። ወንድሜ አቦ ሀምዛ ደግሞ ውሃውን ይጠጣል ማለት ነው አይደል? እንደዛ ነው።
ምን አደርጋለሁ እንግዲህ ጠጥቼ ጠጥቼ ወደ ሽንት ቤት እንዳታሯሩጡኝ ነው የምፈራው። እንግዲህ እንዴት ነው አንድ 2 ሊትር 3 ሊትር አዘጋጅታችኋል?
ችግር የለም፣ ሙቀቱም ስላለ ያስጠጣሃል ማለት ነው። ስለዚህ ከአብርሃም እጀምራለሁ ማለት ነው። ፈቃደኛ ነህ?
ፈቃደኛ ነኝ፣ ጠይቀኝ።
Okay እሺ። ወይዘሮ ቴነሽና ወይዘሮ ተዋበች ልብስ ለማጠብ ወንዝ ወረዱ። ወይዘሮ ቴነሽ ፈሳሽ ሳሙና፣ ወይዘሮ ተዋበች ደግሞ ዱቄት ሳሙና ተጠቅመው የያዟቸውን ልብሶች አጠቡ። ይህን ለምን አደረጉ?
እስኪ ድገምለታ፣ በአንዴ እንዳይመልሰው ደግመህ ብጠይቅለት
እሱ ድገምልኝ ይላል ራሱ።
አይ
እስቲ ድገመው ወይዘሮ ቴነሽ
ድገም በደንብ።
እሺ። ወይዘሮ ቴነሽና ወይዘሮ ተዋበች ልብስ ለማጠብ ወንዝ ወረዱ። ወይዘሮ ቴነሽ ፈሳሽ ሳሙና፣ ወይዘሮ ተዋበች ደግሞ ዱቄት ሳሙና ተጠቅመው የያዟቸውን ልብሶች አጠቡ። ይህን ለምን አደረጉ?
ወንዝ ነው የወረዱት።
ያ ያዝ።
ይሄን ይሄን ያደረጉት ብዬ የማስበው
አድርገው ወደ ደቂቃውን ትነግሪኛለሽ አንቺ።
ልብስ አጥቦ ተመለሱ። ተመልሰዋል።
ልብሶች አጠቡ።
ልብሶች አጠቡና ተመለሱ።
አይልም።
ወይዘሮ ተዋበችና ወይዘሮ አጠቡ ናቸው።
አጠቡ።
ማና እ?
ጥያቄውን በትክክል አዳምጡ።
አዳምጦ።
እስቲ ድገመው እንዴ።
የምር ነው።
ያ።
ደቂቃ ነው የሚይዘው።
ወይዘሮ ተነሽና ወይዘሮ ተዋበች ልብስ ለማጠብ ወንዝ ወረዱ። ወይዘሮ ቴነሽና ወይዘሮ ተዋበች ልብስ ለማጠብ ወንዝ ወረዱ። ወይዘሮ ቴነሽ ፈሳሽ ሳሙና፣ ወይዘሮ ተዋበች ደግሞ ዱቄት ሳሙና ተጠቅመው የያዟቸውን ልብሶች አጠቡ። ይህንን ለምን አደረጉ? አንድ።
ይሄን ያደረጉት ልብሳቸውን ሊጸዳ ነው።
በትክክል ተመልሷል። አትል።
በጣም የሚገርም እኮ ነው። እና ሌላ ታሪክ ውስጥ እኮ የከተተኝ።
መጀመሪያ ጥያቄ ስለሆነ አክብደህ ስለምናሰፋው Point ኡ ላይ ከ point ኡ ከዋናው ትወጣለህ፣ ከመስመሩ ውጭ ትወጣለህ፣ ያስወጣል ከመስመሩ ውጭ።
እንዴ፣ አዎ፣ እንዴት ሆኖ?
Okay አቦ ሀምዛ።
አቤት።
እንግዲህ ላንተ ነው የሚቀጥለው ጥያቄ ማለት ነው።
እሺ፣ ችግር የለም። አምጣው አምጣው፣ ቸኩያለሁ።
ሴት ልጅ ቢኖረኝ ስሟን ሜሮን እላት ነበር።
እሺ።
የሴት ልጄ ስም ማን ነው?
ሜሮን። እንዴ ተው እንጂ። ሜሮን።
ሜሮን የመጨረሻ መልስ ነው።
የመጨረሻ መልስ ነው።
አንተ ግጥም አድርገህ ነዋ ትጋታለህ ማለት ነው።
እንዴ?
ሴት ልጅ የለህም።
ሴት ልጅ ቢኖረኝ ስሟን ሜሮን እላታለሁ ነው። የሴት ልጅ ስም ማን ነው? ተሸውጃለሁ።
እውነት እንደሱ አይነት መልስ ምን መሰለህ፣ አሁን ጥያቄው ምን ይፈልጋል መሰለህ፣ ማስተዋል ይፈልጋል።
ትንሽ
በደንብ ጥያቄው በደንብ
ቢኖረኝ ነው ለካ ያለው፣ ለካ ሴት ልጅ
ቢኖረኝ ነው። እሺ በነገራችን ላይ ግን
ሙቀት በጣም አለ። አዎ።
ሴት ልጅ አለ። ማን ነው ግን ሌላ ሁለተኛ ሴት ልጅ ብትወልድ የምትላት ስሟ?
ሁለተኛ ልጅ አልወልድማ።
እንዴ?
አዎ፣ ፕሮግራሜ ነው።
ጥያቄያችንም ቀጥሏል፣ ጨዋታችንም ቀጥሏል ማለት ነው። አሁን ቀጥሎ አቡ ሀምዛ ነው። ያ ዝግጁ ነህ?
ዝግጁ ዝግጁ።
ይቅርታ አንተ አይደለም እሱ ነው።
ኧረ።
አዎ እሱ ነው፣ እሱ ነው።
እሺ በቃ።
እሱ ነው፣ በስህተት ነው፣ እሱ ነው። Okay እሺ። አባት ከነ ልጁ ባል ከነ ሚስቱ ሆቴል ይገባሉ። ሁሉም አንድ ቡና ጠጥተው ሁሉም አንድ አንድ ቡና ጠጥተው ሂሳብ ሲከፍሉ አስተናጋጁ የሶስቱ ቡና ሂሳብ ብቻ ቆርጦ መልስ ሰጣቸው። ይህ እንዴት ሊሆን ቻለ?
አባት ከነ ልጁ፣ ባል ከነ ልጁ፣
ባል ከነ ሚስቱ።
ከነ ሚስቱ፣ አባት ከነ ልጁ፣
ባል ከነ ሚስቱ።
ያ ስለዚህ አማች አለ፣ ባል አለ፣ የአማች ልጅ አለች።
እሺ።
የአማች ልጅ አለች። ስለዚህ ሁለቱ ሶስቱም ለአቅመ አዳም ስለደረሱ ቡና ይጠጣሉ ግዴታ።
እና ወደዚያ ዙሮ
እኮ ጥያቄው አምጣ።
ያ።
ጥያቄውን አዙርልኝ ወደ
ቆይ ቆይ ቆይ፣ የእሱ እንትን ነው ራሱ።
መልሱ።
አባት ከነ ልጁ ባል ከነ ሚስቱ ሆቴል ይገባሉ። ሁሉም አንዳንድ ቡና ጠጥተው ሂሳብ ሲከፍሉ አስተናጋጁ የሶስት ቡና ሂሳብ ብቻ ቆርጦ መልስ ሰጣቸው። ይህ እንዴት ሊሆን ቻለ?
ደቂቃው አላለቀም።
አባት ከነ ልጁ።
ፕሮዲሰር ደቂቃ እየታየልን ግን።
አባት ከነ ልጁ።
ባል ከነ ሚስቱ ሆቴል ይገባሉ።
ያ ማለት እኮ አባት ከነ ልጁ ማለት የሴቷ አባት ነው።
እሺ።
ባል ደግሞ የሴቷ ባል ነው። ስለዚህ ሶስቱ ቡና ይጠጣሉ።
በደንብ አስረዳ። አላስረዳህም፣ አላስረዳህም። አስረዳ፣ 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 በደንብ አስረዳ።
አባት ከነ ልጁ ነው የመጣው።
አባት ከነ
አንድ ሴት ነች እዛ ጋ ያለችው።
ባል ከነ ሚስቱ።
ባል ከነ ሚስቱ። ስለዚህ አባት የባልን ሚስት፣ የባል ሚስት አባት ነው። አባትየው።
አስተካክለው ትንሽ፣ ሀሳቡ ገብቷል፣ ግን አገላለጽ እኮ ነው።
አገላለጽ እንደዛ እኮ ነው። ገብቶሃል? ልክ እኮ ነው አገላለጽ።
ደቂቃው አለ።
አባት አለ። No፣ ትክክል ነው መልሱ። አባት አለ።
መልሱ እኮ እንትን ነው፣ ግን በደንብ አብራራ።
እኮ አባት አለ፣ ያ ልጁ አለች፣ የልጁ ባል አለ።
እንዴ የምን የልጁ ባል?
አዎ።
አባት ከነ ልጁ፣ ባል ከነ ሚስቱ።
እንዴት እሱን አንተ እኮ ልታስተካክል ጠያቂ ነው ወይስ የእሱ?
እኮ እኔ እኮ ይኸውልህ፣ እኔ አንተ ጥያቄ ውስጥ አንተ ጸጥ ነው ማለት ያለብህ።
አንተ እሺ ቆይ
ደቂቃ አለ። ውድድር እኮ ነው ይሄ።
አንተ እኮ እስኪ አንተ ደግሞ
መልሱን እኔ ደግሞ ልንገርህ፣ ልጃቸውን ይዘው ባልና ሚስት ነው የገቡት። ባል ሚስት ልጅ ነው የገቡት። ሶስት ናቸው። በቃ ሶስት ናቸው። ባል ሚስት ልጅ፣ ይሄ ነው እኮ።
እንደዚህ ነው
ባል ሚስት ልጅ፣ ይሄ ነው በቃ መልሱ።
እኮ
አንተ አማች ምናምን የልጁ ባል የአባቱ ባል ምናምን አልክ ብቻ። እሺ ገብቶሃል ራስህ ግን ማስረዳት አልቻልክም። እሺ።
ግን አይደለም አሁን ጥያቄ
አዎ፣ እሱ ሲጠይቅ አንተ መግባት የለበትም። እሱ አንተም ሲጠይቅ እሱ መግባት የለበትም።
ምናምን እኔ አይደለም።
ደቂቃ እሺ፣ ታዲያ ደቂቃ እየተያዘ ነው።
ጸጥ ነው ማለት ያለብህ አንተ የራስህ ትራስህ ታወራለህ።
እሺ።
Okay፣ አሁን አቦ ሀምዛ፣ አቦ ሀምዛ ነው። እቺ ቀለል ያለች ጥያቄ ናት ብዬ ገምታለሁ። ልተከራክረን ትችላለች፣ አላውቅም። ግን ለስንት ጊዜ ነው ከ25 ቁጥር ላይ አምስትን መቀነስ የምንችለው?
አምስት ጊዜ።
እ?
ከ25 ቁጥር ላይ።
ከ25 ቁጥር ላይ ለስንት ጊዜ ነው አምስትን መቀነስ የምንችለው?
5 1 5 2 5 3 5 4 5 5 አምስት ጊዜ፣ አምስት ጊዜ አምስት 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 ጊዜ።
አምስት ጊዜ መቀነስ እንችላለን።
እስኪ ድገሙ ጥያቄውን አንዴ።
ለስንት ጊዜ ነው ከ25 ቁጥር ላይ አምስትን መቀነስ የምንችለው?
ለስንት ጊዜ?
አ።
አምስት ጊዜ ግን እንደፈለክ መቀነስ ትችላለህ። አምስት ጊዜ ነው የምትቀንሰው። አምስት አምስት።
አንተ የራስህን መልስ አይደል? ይሄ ነው መልሱ ብለህ ማለት ነው።
አምስት አምስት አይደል?
አዎ። አንተ የራስህን መልስ።
አዎ በቃ ገባኝ። እሺ፣ አምስት ጊዜ በቃ።
አምስት ጊዜ okay። ትሞክረዋለህ አንተ?
አምስት ጊዜ።
ስንት ጊዜ?
አምስት ጊዜ።
ወይ ስድስት ጊዜ ይሆናል። አምስትንም ደግመን ስድስት ጊዜ።
ወይ የለም፣ ወይ የለም። በቃ ብለሃል ብለሃል ወይ ወይ የለም። ለአንድ ጊዜ ብቻ ነው።
አምስትን ምንቀንሳት 25 ስለሆነች።
አዎ። 25 ቁጥር ላይ አምስትን መቀነስ የምንችለው ከዚያ በኋላ ከ20 ላይ ነው አምስትን የምንቀንሰው። ከ25 ቁጥር ላይ አንድ ጊዜ ብቻ ነው አምስትን መቀነስ የምንችለው። ገብቶሃል?
አይገርም? አስቤው ነበር።
አይገርምም?
ይሄ እንደሚሆን አስቤው ነበር። አምስት ጊዜ፣ አንድ ጊዜ ብቻ።
አንዴ ነው።
ከላይ እሷን ብቻ ብዬ ላስብ፣ ግን ከ25 ጊዜ ስንት ጊዜ ነው?
ከዛ በኋላ ከ20 ላይ ነው የሚቀነሰው እንጂ ከ25 ላይ አይቀንስም።
እኔም እኮ እንደዛ ነው የሄድኩት። ገብቶሃል? እንደዛ ነው። አምስት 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 ብዬ ስድስት።
Okay Okay፣ እንቀጥላለን ጥያቄያችንን።
አዎ።
Okay፣ አብርሽ ከፍራንክፈርት፣ አሁን ያንተ ተራ ነው። በጠረጴዛ ላይ አንዱ በአንዱ ላይ ተደርገው የተቀመጡ አምስት መጽሐፍቶች አሉ። እነሱም A፣ B፣ C፣ D እና E ናቸው። መጽሐፍ A ከመጽሐፍ E ስር ቢቀመጥ፣ መጽሐፍ C ከመጽሐፍ D ላይ ቢቀመጥ፣ መጽሐፍ B ከ A ስር ቢቀመጥ፣ መጽሐፍ D መጽሐፍ E ላይ ቢቀመጥ የትኛው መጽሐፍ ነው የጠረጴዛውን አካል የሚነካው? ጥያቄውን ግን ልድገመው እንደገና ማብላት ከቻለ በጋራ ሲናስበው አንድ ላይ ማለት ነው። እኔም እገባበታለሁ እ በጠረጴዛ ላይ አንዱ በአንዱ ላይ ተደርገው የተቀመጡ አምስት መጽሐፍት አሉ።
ያ ጠረጴዛውን አካል ነው እንደሚነካው የምትለኝ?
ጥያቄው ነው።
ጠረጴዛውን የሚነካው ነው የምትለኝ?
የትኛው ነው? በጠረጴዛው ላይ አንዱ በአንዱ ላይ ተደርገው የተቀመጡ አምስት መጽሐፍት አሉ። እነሱም A፣ B፣ C፣ D እና E ናቸው። መጽሐፍ A ከመጽሐፍ E ስር ቢቀመጥ፣ መጽሐፍ C ከመጽሐፍ D ላይ ቢቀመጥ፣ መጽሐፍ B ከ A ስር ቢቀመጥ፣ መጽሐፍ D መጽሐፍ E ላይ ቢቀመጥ የትኛው መጽሐፍ ነው ጠረጴዛውን አካል የሚነካው?
አሃ፣ E ነዋ እንዴ?
እንዴት?
E ነዋ።
እንዴት?
ለምን ከላይ ወደ ታች ስታደርገው አንድ ነገር የተቀመጠው ከ A ጀምሮ ነው። ተርታው ጠረጴዛው ላይ መጀመሪያ የነበረው መጽሐፍቶቹ ከ A ጀምሮ ነው እስከ E የነበሩት።
አይልም የሚለው ይላል አይልም አይልም። መጽሐፍ A ከመጽሐፍ E ስር ነው የሚለው።
መጽሐፌ ከመጽሐፍ no ጥያቄው እስኪ ጥያቄው ድገመው።
መጽሐፍ A Okay፣ ልድገመው።
ጥያቄው ድገመው።
አዎ፣ ድምጽ እንዲሰማ። Okay። በጠረጴዛ ላይ አንዱ በአንዱ ላይ ተደርገው የተቀመጡ አምስት መጽሐፍቶች አሉ። እነሱም A፣ B፣ C፣ D እና E ናቸው። ይሄ መጽሐፍቶቹ አይነት ነው ይሄኛው እንጂ ድርድራቸው አይደለም። ይሄ አሁን ድርድራቸውን ነው ማስረዳ እንዴት እንደተቀመጡ። መጽሐፍ A ከመጽሐፍ E ስር ቢቀመጥ፣ መጽሐፍ C ከመጽሐፍ D ላይ ቢቀመጥ፣ መጽሐፍ B ከ A ስር ቢቀመጥ፣ መጽሐፍ D መጽሐፍ E ላይ ቢቀመጥ የትኛው መጽሐፍ ነው የጠረጴዛውን አካል የሚነካው? በሌላ አነጋገር የትኛው መጽሐፍ ነው ከጠረጴዛው ስር የሚሆነው?
E ነው።
አዎ፣ ግን መልሱ B ነው። ለምን እንደሆነ ታውቃለህ? መጽሐፍ A ከመጽሐፍ E ስር ቢቀመጥ ብሎ B ጋር ሲደርስ ይላል መጽሐፍ B ከ A ስር ቢቀመጥ ነው የሚለው። መጽሐፍ A ነው ከሁሉም ስር የነበረው። መጨረሻ ላይ ይኸውልህ መጽሐፍ A ከመጽሐፍ E ስር ቢቀመጥ፣ መጽሐፍ C ከመጽሐፍ D ላይ ቢቀመጥ፣ መጽሐፍ B ከ A ስር ቢቀመጥ ይላል። አየህ፣ ሌላው ከዛ በላይ ነው የሚሆነው እና B ነው የሚሆነው መልሱ ማለት ነው። እንግዲህ ሙቀቱም እየመጣ ነው። ጥያቄውም ውሃችን ሙቀቱ በጣም ከባድ ነው አይደለም እንዴ? እስቲ እንዴት ነው ስለዚህ ሀገር የሙቀት ሁኔታ እንዴት ትገልጸዋለህ? ከሀገራችን ሁኔታ የሙቀት አኳያ ጋር?
No፣ የጀርመን ብቻ አይደለም ሙቀቱ እኮ፣ የ Europe እንዳለ በሙቀት ሰዓት summer time ላይ በጣም ከባድ ነው ሙቀቱ። Especially በዚህ August ላይ በጣም ይከብዳል ሙቀቱ።
በጣም በጣም ገደለ ነው።
Yeah። እኛም አሁን Europe የምንኖር ሰዎች ጠቅለል አድርገን ሙቀቱን የምንይዘው፣ ፀሐዩን የምንይዘው እዚህ ባለችው በ2 ወር ጊዜ ነው። ክረምት ላይ በጣም ይበርዳል። ክረምቱ በጣም ከባድ ነው።
አዎ፣ የምናውቀው ነው።
በጣም ከባድ ነው። ግን ሙቀቱ እቺ ስለሆነች ቢራም የምንጠጣበት ወቅት እቺ ነች። አዎ።
ግን እኔ ጋ ነው ጥያቄው።
አይ እንደው ሀሳብ አንዳንድ ነገር share ብታደርግን እስቲ ሀሳብ ካለ።
አዎ፣ ሀሳብ share ማድረጋችሁ ያው እንግዲህ ይሄንን ቪዲዮ ስትጀምር ቤንጃ ቱብ ስለ ሀገራችን ሁኔታና ስላለው በሽታ ትንሽ አስተያየት ብሰጥ ጥሩ ነበረ። ያው በአጋጣሚ ይሄንን እንድገልጽ ፍቀድልኝ። ሀገራችንንም ሰላም ያደርግልን። እርስ በርስ መባላቱ የሚቀር ለሞቱትም አላህ የጀነት ያደርጋቸው። ፈጣሪም ከዚህ በሽታና ከዚህ የኮሮና በሽታ ራሳችንን ጠብቀን የምንከላከል ያድርገን ነው ምለው። ፈጣሪ ድረስልን ነው ምለው። በተረፈ ያው የታወቀ ነው የዚህ ሀገር የሚገርም ብርድና የሚገርም ቅዝቃዜ ይመጣል። Summer ኡም ሰዓት ላይ ሲመጣ ደግሞ እንደዚህ እንደምታየው የሚገርም አቃጣሊ የሆነ ፀሐይና ሙቀት ይመጣል እና አሁን አንዳንዴ ክረምቱ ላይ በረዶ ስታይ እንደዚህ አይነት ፀሐይ ይመጣል፣ እንደዚህ አይነት ሙቀት ይመጣል ብለህ አይመስልም። በጣም በቃ አይመስልም። እና እንግዲህ እስኪ ሀገራችንን ፍቅር ኮሮናውም ጠፍቶ እንደዚህ ከበድ ያለ ፍቅር ሰጥቶት ለሀገራችን እንደዚህ ፀሐይ
የኮሮናማ ጉዳይ ይኸው እንዴት ስፖርት አስቁሞ ቤት አስቀምጦ ነው እንዲህ
ኮሮና ነው። ኮሮናውንም እንግዲህ ኮሮናውንም አጥፍቶልን ሀገራችንን ፈጣሪ ይጠብቅ ነው ምለው my brother።
አሜን፣ አሜን።
ይሄ ነው እንግዲህ ያለኝ ስሜት።
ነገር እሱ ነው።
አሜን አሜን አሜን። ትልቁ ነገር እሱ ነው። አሁን ወደ ጥያቄ እናልፋለን ማለት ነው።
ምንም ችግር የለም።
አዎ። አንድ የከባድ መኪና ሹፌር ከ2 ቶን በላይ ያልተፈቀደ ድልድይ አቋርጦ ሲሄድ ትራፊክ ፖሊስ እያየው ክስ አልጻፈበትም። ይህ ለምን ሆነ?
ይቅርታ አድርግልኝና ጠያቂው ትንሽ ፈጠን አትበልብኝ፣ ትንሽ የመስማት ችግር ስላለ ቀስ ብለህ እንዳሰላስለውና ቶሎ እንድመልስ እዛው ቀስ ብትልኝ ወዲያው መልሱንም በፈጣኝ እመልሰዋለሁ።
Okay፣ ይቅርታ። Okay።
እሺ፣ አመሰግናለሁ ሀሳቤን ስለተቀበል።
ያው የልጅ ነገር እንግዲህ ይቅርታ ይደረግልኝ። ልጅ ፈጠን ፈጠን ስለሚል።
ትመስላለህ፣ ሲያዩም ልጅ ትመስላለህ።
መምሰል ሳይሆን ነኝ።
እሺ እንግዲህ።
እሺ፣ አንድ የከባድ መኪና ሹፌር ከ2 ቶን በላይ ያልተፈቀደ ድልድይ አቋርጦ ሲሄድ ትራፊክ ፖሊስ እያየው ክስ አልጻፈበትም። ይህ ለምን ሆነ?
ይሄ አወቅኸው አይደለም? የመንገድ ሬክላሞች 2 ቶን፣ 2 ቶን፣ 5 ቶን፣ 4 ቶን ምናምን
አዎ፣ ከ2 ቶን በላይ፣ አዎ፣ ከ2000 ኪሎ በላይ ያልተፈቀደለት መንገድ ለማለት ነው።
ማለት አ አ
አሁን ቶንም የሚያውቅ ሰው ስላለ ከ2000 በላይ ያልተፈቀደለት መንገድ ላይ ትራፊክ እያየው ሲሄድ 2000 ቶን በላይ አልጫንማ
አ አ አለ እኮ እንደ ጫነማ።
2000 ቶን
ጥያቄውን ቀስ ብላ አንብብልኝ ስላልክ ይኸውልህ
እዛ ላይ እኮ እንደ ጫነ እኮ መኪናው እንደ ጫነ አለ፣
ከ2 ቶን በላይ ጭኗል። ጭኗል ሳይሆን ከ2 ቶን በላይ ተፈቀደ።
እንደ ጫነ ግን አይገልጽም።
እንዴት
እንደ ጫነ አይገልጽማ።
እንዴ? ይኸውልህ አንድ የከባድ መኪና ሹፌር ከ2 ቶን በላይ ያልተፈቀደ ድልድይ አቋርጦ ሲሄድ ትራፊክ ፖሊስ እያየው ክስ አልተጻፈበትም። ይህ ለምን?
ስላልጫነ
እኔ ልመልስልህ፣ እኔ ልመልስልህ፣
ስላልጫነ
እኔ ልመልስልህ ማለት አይቻልም ብላል ሲጨርስ
ስላልጫነ
ደቂቃ ስላለቀ ነው።
እኔ እድሉን ስሰጥ ማለት ነው።
ስላልጫነ
ምንም ከእንትን ብትመጣ ቅድሚያ አንሰጥህም።
ምንም ስላልጫነ ስላልጫነ ምንም ስላልጫነ።
ይሄው ነው መልስ
አዎ ይሄ ነው መልሴ።
ቆይ እስኪ መኪናው ምኑ ጋር ነው ያለው?
እኮ። ጠይቀው እስኪ፣ ጠይቀው እስኪ አንተ።
መኪናው ምኑ ጋር ነው ያለው?
በድልድዩ ላይ ነው። በድልድዩ ላይ ያለፈ
በድልድዩ ላይማ መኪናው አላለፈም። የከባድ መኪና ሹፌሩ እኮ ነው ያለፈው።
መልሱ በእግሩ ስለሚሄድ ሹፌር ነው እንጂ።
በጣም የሚያዝናና ነው። ይሄ
ስለዚህ አይከሰስም ማለት ነው። እንግዲህ ተመልካቾቻችን እንደቀጠለ ነው ጥያቄያችን። አሁን አቦ ሀምዛ ነው። እኔ ባልኖር ነጠላ ጠላ ይሆን ነበር። እኔ ማን ነኝ?
እኔ ባልኖር
ይሄ ነጠላ የሚለበሰው ነጠላ ማለት ነው። ጠላ ይሆን ነበር። እኔ ማን ነኝ?
እንዴት
እኔ ባልኖር ነጠላ ጠላ ይሆን ነበር። እኔ ማን ነኝ?
ወይ ጌሾ ነው ወይ ብቅል ነው።
የመጨረሻ መልስ ነው።
አዎ
ሞክሯል አንተ እ?
ጥጥ ጥጥ ጥጥ
ጥጥ ነው።
ጥጥ
በጣም የሚያሳዝነው በቃ ጨርሳችኋል ሁለታችሁም። ግን የሚያሳዝነው ምን እንደሆነ ታውቃለህ? በጣም ቀላሉን ነገር ላይ concentrate አለማድረግ። ምክንያቱም አሁን የምንፈትሸው አይምሯችንን ነው አይደል?
ምንድን ነው ግን?
ጭንቅላታችንን እኮ።
ቆይ አይ አይደለ፣ አጠያየቁ ምን አልገባኝም።
Okay። አይ ሁሉንም ጥያቄ ላይ ማለት ነው።
ነጠላ ነጠላ ጠላ ባይኖር እኔ ጠላ ሆን ነበር እኮ ነው ያልኩህ።
ጠቅላላ ሀሳቤን ለመስጠት ነው።
እንዴት ነው ነጠላ?
እኔ ባልኖር ነጠላ ጠላ ይሆን ነበር። እኔ ማን ነኝ?
እኔ ባልኖር
ነጠላ ጠላ ይሆን ነበር። እኔ ማን ነኝ?
ብቅል ነዋ። ኖ
Okay ጨረስክ እኮ አልኩኝ። ብቅል አልክ እኮ፣ ጌሾ አልክ እኮ እንዴ።
አዎ
አዎ። እና እኔ አሁን በዚህ ላይ አጠቃላይ ሀሳብ ለመስጠት ነው። እና ቆይ ላውራ እንዴ።
ነጠላ፣ አዎ ብቅል ነው የሚመስለው።
አዎ
ድፍድፍ ነው።
አይደለም እኮ ልነግራችሁ እኮ ነው መልሱን። ግን እንደዚህ የ IQ ጥያቄዎች ጭንቅላታችንን ማሰራት ላይ የሚለው እንደማለት ነው። እኔ ነ ነኝ መልሱ እኔ ነ ነኝ።
እ
ነ ከሌለ ነ ስታነሳው ከነጠላ ላይ ጠላ ይሆናል።
የሚያዝናና ነው።
You got me?
ነ ነ ነው መልሱ።
አገኘኝ።
ነ ከሌለ ነጠላ አለ አይደለ? አሁን ነ ስታነሺው ጠለላ ይሆናል።
ጠላ ይሆናል ማለት
እነሱ የሚጠጡት ይሄን ጠላ ማለት ነው።
እኔ ባልኖር ነጠላ ጠላ ይሆን ነበር።
ይሄ አዝናኝ መልሶቹ ናቸው ከጥያቄው ይልቅ መልሶቹ እያዝናኑኝ መጡ። እኔ
እሺ አሁን በጣም ቀላል ጥያቄ ነው ብዬ ነበር ደግሞ የነገርኩህ እና ቀላሉ ነው እየወራል ከባዱ ነው የምትመልሰው አንተ።
No አይ ቀላል አይደለም። No
Okay አብርሽ፣ አንድ አውቶሞቢል ምንም መብራት ሳያበራ ከደብረ ዘይት ወደ አዲስ አበባ እየሄደ ትልቅ ጥቁር በሬ መንገድ ላይ ገባበት። ሹፌሩ ወዲያው መኪናውን አቆመ። ጥቁሩን በሬ እንዴት ሊያይ ቻለ?
አንዴ ድገመው።
አንድ አውቶሞቢል ምንም መብራት ሳያበራ ከደብረ ዘይት ወደ አዲስ አበባ እየሄደ ትልቅ ጥቁር በሬ መንገድ ላይ ገባበት። ሹፌሩ ወዲያውኑ መኪናውን አቆመ። ጥቁሩ በሬ እንዴት ሊያይ ቻለ? ያዝ።
አንድ አውቶሞቢል ሹፌሩ ከመኪናው ላይ ወረደ።
አንዴ ድገመውማ፣ አንዴ ድገመው። መልሱን አግኝቼዋለሁ። አዎ እኔም አግኝቼዋለሁ፣ ግን እርግጠኛ ለመሆን ነው።
ሹፌሩ ከመኪናው ላይ ወረደ።
የእሱ ሰዓት ነው፣ አይቻልም ተብሏል አይደል? የእሱ ሰዓት ነው፣ እሱ መናገር አለበት።
አሃ እሺ፣ ይቅርታ።
አንድ አውቶሞቢል ምንም መብራት ሳያበራ ከደብረ ዘይት ወደ አዲስ አበባ እየሄደ ትልቅ ጥቁር በሬ መንገድ ላይ ገባበት።
5 ሰከንድ አለ።
ሹፌሩ ወዲያው መኪናውን አቆመ። ጥቁሩን በሬ እንዴት ሊያይ ቻለ?
ምናልባት የአይኑ ብርሃን፣ የጥቁሩ የበሬው አይን ብርሃን።
ደቂቃው እየሄደ ነው አይደል?
ምናልባት የሚባል መልስ የለም።
ወይ ደግሞ አውቶሞቢል ምን አይነት አውቶሞቢል ነው?
V8 ላርግልህ። እሺ V8 ላርግልህ።
ቀላል።
እሺ፣ አልቻልከውም አይደል?
እኔ ልመልስልህ።
Okay እሺ።
ገጭቶት ሲሞት ነው ያው የሚያየው።
Okay፣ በጣም ጥሩ። ለፕሮዲውሰር
ቀን ይሁን ማታ ይሁን አልተገለጸም።
በጣም ጥሩ፣ ቀን ነው ማለት ነው። ተመልሷል። ምክንያቱም የሚለው አንድ አውቶሞቢል ምንም መብራት ሳያበራ ከደብረ ዘይት ወደ አዲስ አበባ እየሄደ ትልቁ ጥቁር መብራት አላበራም እንጂ ቀን ነው ማለት ነው።
ቀን ነው።
ቀን ይሁን ጨለማ ይሁን ያለው
ነው ማለት ነው።
ገባ ጥያቄው አብርሽ? ቀላል ነው።
እሺ አቡ ሀምዛ ሁሉ ሰላም?
ሁሉ ሰላም፣ ሁሉ ተማም።
ጥያቄዎቹ አልከበዱም። ያው ከውሃ ጋር አይከብድህም መቼስ።
አዎ መቼም ከውሃ ጋር ሙቀቱ ያስቸገረን እንጂ እዚህ ሀገር አዎ ውሃ እኮ በዛብን።
አይከብድም። እሺ ወደ ጥያቄው እንለፍ። 30 ሜትር ከፍታ ያለው ጉድጓድ ውስጥ ሰው ቢወድቅ ምን ሊሆን ይችላል?
ሊሞትም ሊሰበርም ይችላሉ። እስኪ ቆይ ድገሞ ጥያቄውን። ቆይ ቆይ ከመጀመሪያው ቆይ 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 ድገመኝ። ይሄማ እንዴ ይሄ እንደዚህ ላይ ሆነ አፈጠንክ። እስኪ ቀስ ብለህ።
30 ሜትር ከፍታ ያለው ጉድጓድ ውስጥ ሰው ቢወድቅ ምን ሊሆን ይችላል?
ጉድጓድ 30 ከፍታ የለውማ፣ 30 ሜትር ውስጥ ነው። ስለዚህ ምንም አይሆንም።
አዎ ጉድጓድ ጥልቀት እንጂ ከፍታ የለውም። ስለዚህ ምንም አይሆንም።
ምንም አይሆንም።
ብራቮ። እንግዲህ ዛሬ የተጫወትነው ጨዋታዎች ይህን ይመስሉ ነበረ። አንዳንድ ሀሳቦች እናነሳለን ብለን ነበር። በጊዜ መጣበብ ምክንያት አልተነሳም። እንግዲህ በቀጣዩ ቪዲዮአችን አንዳንድ ነገር እናቀርባለን ማለት ነው። እንግዲህ ከወደዳችሁት ቪዲዮውን like፣ share፣ comment በማድረግ ሀሳባችሁን ስጡን። የምትፈልጉትን ጥያቄ መጠየቅ ትችላላችሁ ማለት ነው። እናመሰግናለን። ሁላችንም እንሰናበታለን ማለት ነው። Thank you።
መልካም ጊዜ ይሁንላችሁ። Share፣ subscribe፣ like በማድረግ የቤንጃቱ ደንበኞች ቤተሰቦች ሁሉ።
ቤንጃቱም እንግዲህ እንግዳ አድርገህ ስለጋበዝከን በጣም እናመሰግናለን። ያው የሀገሬ ሕዝብ እንግዲህ ባላችሁበት ሰላማችሁ ይብዛ። ፈጣሪ ከኮሮና በሽታ ይጠብቃችሁ። ፍቅር፣ ሰላም ለሀገራችን ይሁን። እችን ስለተከታተላችሁን እናመሰግናለን። Like፣ subscribe፣ comment። ሰላማችሁ ይብዛ። Thank you። እንዳሸነፍኩ መቼም አይታችኋል። Tschüss።
ውጤት ቦርድ ላይ እንለጥፋለን። መተህ ማየት ትችላለህ ማለት ነው። ሰላም።